ከኋላውም ሄዶ ያዝ ያረጋትና እየዳበሳት ወንድሙ እንደሄደና ብቻቸውን እንደሆኑ ነገራት። ከላይም የለበሰችውን አውልቆ ወደ አልጋው ሲወረውረው ይህንንም ድርጊቱን ታሪካችን ሲጀምር ሁለት ፍቅረኛሞች አንድ ላይ ተቀምጠው እየተዝናኑ ባሉበት ሰዓት አንድ ማንነቱ ያልታወቀ ጭንብል የለበሰ ሰው ወደ እነሱ ቀረብ በማለት ብሌክን ፊቷን ሲነካት ከተቀመጡበት ደንግጠው ይነሳሉ። ከዛም ራይንም ማነህ? ምን ለማድረግ እየሞከርክ ነው? ከኛ ምን ፈልገን በማለት ይጠይቋል። ጭንብል ያደረገውም ሰው ከሚስት ጋር መተኛት እፈልጋለሁ ሲለው ብሌክም እንዴት ብትደፍረን ነው እንደዚህ የምትለው ትለዋለች። ይህን የሰማውም ራይን ሊመታው ወደሱ ሲንደረደር ጭንብል ያደረገውም ሰው እጁን ከፍ በማድረግ ቆይለውና የፈለግከውን እከፍላለሁ በማለት ይዞት የነበረውን በሻንጣ የተሞላ ብር ወደ ወንበሩ ይወረውረዋል። ከዛም ራይን ሰውየው በሚያደርገው ነገር በመናደድ እሷን ወደ ቤት እንድትሄድና አንድ ነገር ሊያደርግ እንደሆነ እናም ደግሞ የሚያደርገውን ነገር እሷ እንድታይ እንደማይፈልግ እንድትሄድም ይነግራታል። እሷም እሺ ጠንቀቅ በል በማለት ከቦታው ትሄዳለች። እሱም ሊጣላ በማስመሰል እጆቹን እየሰበሰበ ብሌክን ከዛ ቦታ እንደሄደች ዞር ብሎ ይመለከትና ከዛም በሀሳብ ተስማምቻለሁ፣ ገንዘቡ ስጠኝ፣ እናም ደግሞ ከሚስቴ ጋር አንድ ምሽት እንድታሳልፍ አደርጋለሁ ይለዋል። ቀጥሎ ስቲቨን በመገረም ሀሳብን ቀየርክ ማለት ነው ሲለው በሚገባ ገንዘብ አይደል እንዴ? እንደውም ባልስማማ ነበር ሊገርምህ የሚገባው እሷ ፊት እንደተስማማው እንዴት ልነግርህ እችላለሁ? እናም ደግሞ ሁሉም ነገር እኔ ላይ ጣለው፣ እኔ አስተካክለዋለሁ። ግን ደግሞ ካንተ አንድ እምፈልገው ነገር አለ በማለት ይጠይቀዋል። ስቲቨንም ምንድነው በማለት ሲመልስለት ማስክን እንድታወልቅና ፊትህን ማየት እፈልጋለሁ ይለዋል። ስቲቨንም ቀጠል አድርጎ ለምን እንደዚህ አረጋለሁ ሲለው እሱም በንዴት ሆኖ ከሚስቴ ጋር መተኛት ትፈልጋለህ አይደል? ስለዚህ ምልን አድርግ በማለት ያዘዋል። ስቲቨንም ትንሽ ካሰበ በኋላ ማስኩን በማውለቅ እንደታዘዘው ሲያደርግ ራይንም እየሳቀ ምንድነው ማየው ስቲቨን ብሎ እየጠየቀው ቀጠልም አድርጎ የገዛ ወንድሜ እንዴት ፍቅረኛን ይመኛል በማለት በጥያቄ አጣድፈዋል። ስቲቨንም ተዋ ራያን ንጹህ እንደሆንክ አታስመስል፣ በዚህ ዓመት ብቻ ከስንት ሴቶች ጋር ነበርክ የነበርከው ሲለው ራይንም በቃ እሺ አሁን ገንዘቡን ስጠኝና ማታ ለእራት ና ሲለው ስቲቨንም ቦርሳውን አንስቶት ሊሄድ ሲል ራይን ቆይ ግን ይሄ ገንዘብ እውነተኛ ገንዘብ ነው አይደል ብሎ ሲጠይቀው ስቲቨንም ከቦርሳ ውስጥ ከነበሩት ከገንዘቦቹ መካከል አንዱን አውጥቶ ያሳየውና ይኸው አረጋግጥ ይለዋል። ራይንም ብሩን ከእጁ ላይ ይቀበለውና እውነተኛ መሆኑን አገላብጦ እያየው እውነተኛ ይመስላል ተስማምቻለሁ በማለት ሙሉ ብሩን ከስቲቨን እጅ ላይ ይቀበለውና ራይንም ስቲቨን በቆመበት ጥሎት ሲሄድ እሱም በመገረም ሆኖ ያየው ጀመረ። ይመሽና ሶስቱም ሶፋ ላይ ሆነው ወይን መጠጣት ጀመሩ። ከዛም ራይን ወይኑ ጠረጴዛ ላይ ቁጭ አድርጎት ወደ ስቲቭ ዞር በማለት እግሩን ይመታውና ስለተቀላቀልከን በጣም ደስ ብሎኛል፣ አለቃም እንደሆንክ ሰምቻለሁ፣ በሱም ደስ እንዳለኝ ልነግርህ እፈልጋለሁ በማለት የሙገሳ ናዳ ያወርድበታል። ስቲቨንም ቀጠል አድርጎ እንደዚህ ማታካብደው እኔም ስላየኋችሁ በጣም ደስ ብሎኛል ብሌክንም ጨምሮ ሲል ብሌክም ዞር ብላ ትመለከተዋለች። ራይንም ከዛ እኛም ነን በማለት እጁን ያዝ ያደረገውና መታ መታ እያደረገው በጣም በመገረም ሆኖ ስፖርት ጀመርክ እንዴ እጅህ ትልቅ ሆኗል ሲለው በትንሹ በማለት ስቲቨን ይመልስለታል። አሁንም ራይን በመቀጠል ስቲቨን ስለ ፍቅር ህይወቱ እንደነገረውና አልጋ ላይ ደግሞ በጣም ጀግና እንደሆነ ሲያወራ ሚስቱ የሚያወራው ነገር ያስጠላትና ይሄ ነገር እኔ ማወቅ አለብኝ እንዴ በማለት መሄድ እንደምፈልግና ሁለቱ ግን እንዲያወሩ ነግሯቸው ከተቀመጠችበት ስትነሳ ሁለቱም በመገረም አይን እያዩት ወደ መኝታ ክፍል ገባች። ራይንም ብሌክ እንደ ሌሎቹ አይነት ሴቶች ባለመሆኗ ሲናደድ ስቲቨንም እቅድህ ምንም ሊሰራ አልቻለም፣ ብሩ መልስልኝ በቃ ሲለው ራይንም ቆይ አትቸኩል፣ ሁለተኛ እቅድ አለኝ ይለውና ያስቀመጠውን ወይን ያነሳና ይጠጣዋል። ከዛ ብሌክም አልጋዋን እያስተካከለች እያለ ራይን ከኋላው በሩን ከፍቶት ይገባና በሩን ሳይዘጋው ገርበብ ያደርገዋል። ከኋላውም ሄዶ ያዝ ያደርጋትና እየዳበሳት ወንድሙ እንደሄደና ብቻቸውን እንደሆኑ ነገራት። ከላይም የለበሰችውን አውልቆ ወደ አልጋው ሲወረውረው ይህንንም ድርጊቱን ገርበብ በተደረገው በር በኩል ስቲቨን ቆሞ ይመለከታል። ከዛም ራይን የብሌክን አይን በጨርቅ ያስረዋል። እናም ከእሷ ጋር ጥሩ ምሽት እንደሚያሳልፉ እየነገራት ስቲቨን እንዲገባ ይነግረዋል። ራይንም ወደ እሱ ዞር አድርጓት አልጋ ላይ ካስተኛት በኋላ በመነሳት ስቲቨን እንዲነካት እጁን ጉትት ያደርገዋል። ራይንም ቀጠል አድርጎ ገላዋ ለስላሳ እንደሆነ እየነገራት ቀስ ብሎም ካልጋው ላይ የተነሳ ስቲቨንም ወደ አልጋው እንዲመጣ እየነገረው ተነሳ። ከዛም ስቲቨን ወደ እሷ ጠጋ በማለት አይኗ ላይ ተደርጎ የነበረውን ጨርቅ ያነሷል። ብሌክም ስቲቨን ስታይ በድንጋጤ እየጮኸች ካልጋው ላይ በመነሳት ምንድን ነው እየተፈጠረ ያለው በማለት ስቲቨንን ጠይቀዋለች። ስቲቨንም ቀጠል አድርጎ አንድ ነገር ላሳይሽ እፈልጋለሁ በማለት ይዞ የነበረውን ጭንብል ያሳያታል። እናም ደግሞ ፍቅረኛዋ በጣም መጥፎ ሰው እንደሆነ ይነግራታል።
ራይንም አንተ ደደብ፣ እሷ እኮ ስለዚህ እቅድ ምንም የምታውቀው ነገር የለም፣ እንዴት እንዴት አድርጋለህ? ከአይኗ ላይ ጨርቁን መፍታት አልነበረብም ይለዋል። ብሌክም ግራ በመጋባት ሆና የምሰማው ነገር ሁሉ እውነት ነው ወይ? ለገንዘብ ስትል ልትሸጠኝ ነበር በማለት ራይንን ስትጠይቀው ራይንም ቀጠል አድርጎ ያቀረበልኝ የብር መጠን የሚታለፍ አልነበረም ብሎ ሲመልስላት ብሌክም በመናደድ ሆና ካንተ ጋር መለያየት ነው የምፈልገው ስትለው እንደዚህማ አታርጊም ግን ችግር የለውም በማለት ቦርሳውን ብድግ ያደርግና ከዚህ በኋላ ሀብታም እንደሆነና እሷም ህይወት ውስጥ እንደማታስፈልገው ይነግራታል። ይህንንም የሰማው ስቲቨን የሰራውን ስራ ስለሚያውቅ ፈገግ ያለ ግን በምኑ ነው ሀብታም የምትሆነው በማለት ራይንን ይጠይቀዋል። ስቲቨንም ቀጠል አድርጎ እውነት ይሄ የሰጠው ገንዘብ እውነተኛ እንደሆነ ነበር የምታስበው ሲለው ራይንም ገንዘቡ እውነተኛ እንደሆነ በገዛ ዓይኔ ነው ያየሁት ሲለው ስቲቨንም ለሱ ከሰጠው ገንዘብ ውስጥ አንዱ ብር ብቻ እውነተኛ እንደሆነ ሲነግረው ራይንም ብሩን አንስተው እያየው ስቲቨን ከእጁ ላይ ይቀበለውና ይሄ የኔ ነው ይለዋል። ከዛም ራይን በመናደድ አዎ fake ነው እያለ ገንዘቡን ከቦርሳው እያወጣ እያገላበጠ ወደ መሬትም እየገለበጠ ያየዋል። ብሌክም እየተገረመች የሚገርም ነው፣ አንተም እንደዚህ ገንዘብ fake እንደሆንክ እወቅ ትለዋለች። ከዛም ለስቲቨን ቀጥላ አይኗን እንድትከፍት ስለረዳት እንደምታመሰግነው ነግረዋለች። እሱም ምስጋናዋን ይቀበላል። በዚህ መሃል አሁንም ራይን ወንድሙ የሰራውን ነገር ሊያምን አልቻለም። ብሌክም በራይን ድርጊቶች በመገረም ሆና እያየችው ታሪካችን እዚህ ጋር ይጠናቀቃል።